ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንደፈቀደ የምንማማርበት የትምህርታችን ርዕስ የተወለደው የአይሁድ ንጉሥ፣ የተወለደው የአይሁድ ንጉሥ በሚል ርዕስ ይሆናል። ቅዳሴው ላይ የነበራችሁ ምዕመናን ካህኑ በቅዳሴው ላይ ያነበቡት የወንጌል ክፍል አለ። ይህም በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ያለውን ያነበቡት። አርፍዳችሁ የመጣችሁ ስለምትኖሩ ንባቡን አስታውሻችሁ ወደ ትምህርቱ እንሄዳለን። እንዲህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ መስፍን ካንቺ ይወጣል ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ቤተልሔም አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀው ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤን አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ስለ ቃሉ እግዚአብሔር አምላክ የተመሰገነ ነው። የትምህርታችን ርዕስ ምንድን ነው? ምንድን ነው? የተወለደው የአይሁድ ንጉሥ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ለድህነተ ዓለም በንጉሡ በሄሮድስ ዘመን በቤተልሔም ተወለደ። በዚህ ንባብ ውስጥ ስትመለከቱ ሁለት መሰረታዊ ሀሳቦችን ትመለከቱ። የመጀመሪያው ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱ ይነግራል። ለምንድን ነው ቅዱስ ማቴዎስ ቤተልሔምን ማንሳት የፈለገው? ለምን ሌላ ስፍራ አልገለጸም? ለምንድን ነው ሌላ ቦታ አልተናገረው? ወይም ቤተልሔም ማለት ትቶ ለምን በከብቶች ግርግም ተወለደ አላለም? የተወለደበትን የሚታወቀዋል በተናጥል ለምን አላነሳም? ለምንድን ነው ቤተልሔምን ያነሳው ስንል ቅዱስ ማቴዎስ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን ያነሳው በዋናነት ስለ ሁለት ነገር ነው። ስለ ስንት ነገር? ስለ ሁለት ነገር። የመጀመሪያው የተነገረውን ትንቢትና የተመሰለውን ምሳሌ ለመከተል ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ነቢያት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም ከአንዲት ድንግል እንደሚወለድ ደጋግመው በብዙ ኅብርና ምሳሌ እያስደገፉ ተናግረው ነበር። ከእነዚህ ነቢያት መካከል አንዱ ነቢዩ ሚክያስ ነው። በትንቢተ ሚክያስ ምዕራፍ 5 ቁጥር 1 ላይ እንዲህ ተብሎ የተገለጸው፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ የተነገረ ትንቢት። ይሄ ትንቢት መፈጸሙን፣ ይሄ ትንቢት መድረሱን፣ በዚህ ትንቢት መሰረት ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን ለመግለጽ ሲል ቤተልሔምን አነሳ። ቤተልሔምን አነሳ። አንዱ ምክንያት ይሄ ነው። ይሄ ብቻም አይደለም፣ ትንቢቱን ብቻም አይደለም፣ የተመሰለው ምሳሌ እንዲፈጸም ነው። ቤተልሔም አስቀድሞ የተለያዩ በብሉይ ኪዳን ዘመን የተለያዩ ስያሜዎችና ስሞች ሲሰጧት ነበር። ከብታ ትባል ትጠራ ነበር። ኤፍራታ ተብላ ትጠራ ነበር። ኤፍራታ ማለት ጸዋሪተ ፍሬ፣ ፍሬን የምትሸከም ማለት ነው። ይሄ ደግሞ የእመቤታችን ምሳሌ ነው። የእመቤታችን ምሳሌ ነው። ጸዋሪት የእመቤታችን ምሳሌ ነው። ፍሬ ደግሞ የክርስቶስ ምሳሌ ነው። ጸዋሪት ከተባለችው ከንጽሕተ ንጹሐን ከእመቤታችን ድንግል ማርያም ፍሬ የተባለው መድኃኔ ዓለም ክርስቶስ እንደሚወለድ በብሉይ ኪዳን ዘመን አስቀድሞ የተመሰለ ምሳሌ ስላለ ይሄን ምሳሌ ይፈጽም ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። በቤተልሔም ተወለደ። ይሄ አንዱ ነው። ሁለተኛው ቅዱስ ማቴዎስ ቤተልሔም ብሎ ያነሳበት ሁለተኛው ምክንያት በኋላ ላይ ተመልከቱ። በኋላ ላይ አንቺ ቤተልሔም ብሎ እንደሚጠራት ብሎም እንደሚገልጻት ስለሚታወቅ አስቀድሞ ቤተልሔምን ጠራት። ቤተልሔም በዚህ ምክንያት ተጠራ። ይሄ ብቻ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን ብቻም ሳይሆን የተወለደበትን ዘመን ተመልከቱ። በዘመኑ የነበረውን ንጉሥ ስም ነው የጠራው። የንጉሱን የሄሮድስን ስም ነው ያለው። ምንድን ነው ያለው? በሄሮድስ ዘመን ተወለደ፣ በተወለደ ጊዜ ያለው። የንጉሱን የሄሮድስን ስም ደግሞ ያነሳበት ምክንያት ስለ ሶስት ነገር። የመጀመሪያው ጌታችንና መድኃኒታችን ኢየሱስ ክርስቶስ በመወለዱ ምክንያት ሄሮድስ ደንግጦ ነበር፣ ደንግጦ ነበር። ከመደንቀጡም የተነሳ ተመልከቱ፣ ከድንጋጤው የተነሳ በኋላ ላይ በቤተልሔም የሚኖሩ ሕፃናትን እንደሚፈጃቸው እንደሚገድላቸው በኋላ ላይ ስለሚያነሳው አስቀድሞ የሄሮድስን ስም አነሳ። ለበኋላው ታሪክ አስቀድሞ መነሻ አድርጎ ነው የጠቀሰው። አንዱ ምክንያት ይሄ ነው። ሁለተኛው በእስራኤላውያን ልማድና ትውፊት መሰረት ትውልድና ዘመን በነገስታት ነው የሚቆጠረው። በነገስታት ነው የሚቆጠረው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ደግሞ የተወለደው በሄሮድስ ዘመን ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በንጉሱ ሄሮድስ ዘመን መወለዱንና ዘመንና ትውልድ ደግሞ በነገስታት እንደሚቆጠር ለማሳየት የሄሮድስን ስም አነሳ። የሄሮድስን ስም አነሳ። ይሄ ሁለተኛው። ሶስተኛው የንጉሱን የሄሮድስን ስም ቅዱስ ማቴዎስ ያነሳበት ምክንያት ተመልከቱ። በምድራዊው ንጉስ በሄሮድስ፣ በምድራዊ ንጉስ በሄሮድስ ፋንታ ወይም በእሱ ላይ ሰማያዊው ንጉስ መድኃኔዓለም ክርስቶስ መወለዱን ለመግለጽ የሄሮድስን ስም አነሳ። የሄሮድስን ስም አነሳ። ይሄን ካደረገ በኋላ ምንድን ነው የሚል መጽሐፉ?
የተወለደው የአይሁድ ንጉሥ ወዴት ነው አሉ ሰብአ ሰገል። ሰብአ ሰገል ናቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በሄሮድስ ዘመን ተወለደ፣ በቤተልሔም ተወለደ። በሉቃስ ወንጌል ምዕራፍ 2 ላይ ስትመለከቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመወለዱ ተመልከቱ። የእስራኤል አይሁድ በግ ጠባቂዎች የነበሩ፣ በግ ይጠብቁ የነበሩ እረኞች ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም መወለዱን መላእክት ሲነግሯቸው ወዴት ነው የሄዱት? ወዴት ነው የሄዱት? ወዴት ነው የሄዱት? ንገሩኝ። ወዴት ነው የሄዱት? ወደ ቤተልሔም። ተመልከቱ። ወደ ቤተልሔም ነው የሄዱት። ወደ ቤተልሔም ሄደው የተወለደውን ሕፃን አይተው ምስጋና ነው ያቀረቡት። በዚህ በማቴዎስ ወንጌል አሁን ባነበብኩላችሁ ከእረኞቹ ቀጥሎ ማን የመጣው? ሰብአ ሰገል መጡ። የጥበብ ሰዎች ከምስራቅ መጡ። አንዳንድ ሊቃውንት ምስራቅ የሚለውን አካባቢ የዛ ፋርስ አካባቢ፣ ምክንያቱም ፋርስ ከኢየሩሳሌም በስተ ምስራቅ የምትገኝ አካባቢ ስለሆነች ያን አካባቢ ነው የሚያሳየው። ከምስራቅ መጡ። አስቀድሞ ተመልከቱ፣ እረኞቹ በግ ጠባቂዎቹ ጌታችንና መድኃኒታችን ኢየሱስ ክርስቶስ መወለዱን ሰምተው ወደ ቤተልሔም ሄዱ። ተመልከቱ፣ ወደ ቤተልሔም ቀጠለና ደግሞ ተመልከቱ፣ ከምስራቅ የመጡ የጥበብ ሰዎች ደግሞ እነሱ ደግሞ ከምስራቅ መጥተው ወደ ቤተልሔም መጡ። አስቀድሞ እነዛ ተመልከቱ፣ እረኞቹ የቤተ እስራኤል ወኪሎች ናቸው። የሕዝበ እስራኤል ወኪሎች ናቸው። ክርስቶስን በማመን የሚቀድሙት ሕዝበ እስራኤል ተመልከቱ፣ እስራኤል ዘሥጋ መሆናቸውን ሲገልጥ እረኞቹ ቀድመው ሄዱ። ተመልከቱ። ከዛ በኋላ ምንድን ነው? ከእረኞቹ ቀጥሎ ሰብአ ሰገል መጡ። ሰብአ ሰገል ደግሞ አሕዛብ ናቸው። ተመልከቱ። ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ ይህን ያልጠበቁ ናቸው። እነዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስን በተስፋ የሚጠባበቁ አልነበሩ። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ በመወለዱ ተመልከቱ፣ በመወለዱ ሕዝብና አሕዛብ አንድ መሆናቸውን፣ ሕዝብና አሕዛብ አንድ ሆነው አንዱን መድኃኔ ዓለም ክርስቶስ እንደሚያመልኩት ለመግለጽ አያምኑም የተባሉት አሕዛብ ወደ ቤተልሔም መጡ። ወደ ቤተልሔም መጡ። ቤተልሔም ከመጡ በኋላ ምንድን ነው የሆነው? ተመልከቱ። እነዚህ ሰዎች በኮከብ ነው እየተመሩ የመጡት። በኮከብ የተመሩበት የራሱ የሆነ ደግሞ ሚስጥር አለው። ተመልከቱ። በኦሪት ዘኍልቍ ምዕራፍ 25 ቁጥር 17 ላይ ስትመለከቱ ከያዕቆብ ቤት ምን ይወጣል ይላል? ኮከብ ይወጣል። ይህ አስቀድሞ የተነገረ ትንቢት ነው። በለዓም የተባለው የመርገም የመመረቅ ጸጋ የተሰጠው በለዓም የተባለው ሰው የተናገረው ትንቢት ነው። ከያዕቆብ ቤት ኮከብ ይወጣል። ይሄ ትንቢት ይፈጸም ዘንድ ተመልከቱ። ይሄ የተነገረው ትንቢት በብሉይ ኪዳን ዘመን የተነገረው ይሄ ትንቢት ይፈጸም ዘንድ ኮከብ እየመራቸው ነው የወሰዳቸው። በኮከብ እየተመሩ፣ በኮከብ እየተመሩ ቤተልሔም ደረሱ። ተመልከቱ። ኢየሩሳሌም መጡ። ከዛ በኋላ ምንድን ነው የሚለው መጽሐፉ? የሚለው ንጉሡ ሄሮድስም ሰምቶ ደነገጠ። ተመልከቱ። ምን ብሏቸው? እነሱ ራሳቸው ምን ብለው የተናገሩ? የተወለደው የአይሁድ ንጉሥ ወዴት ነው? ኮከብን በምስራቅ አይተን ልንሰግድለት መጥተናል። የተወለደው የአይሁድ ንጉሥ ወዴት ነው? ለምንድን ነው የተወለደው ፈጣሪ ያላሉት? ለምንድን ነው የተወለደው ሕፃን ያላሉት? ለምንድን ነው በተለየ ሁኔታ የተወለደው የአይሁድ ንጉሥ ያሉት? ማለት የእኛ ሊቃውንት ይህን ሲተረጉሙት እንዲህ ይላሉ።
በሶስት ያስቀምጡታል ደረጃ። ስም ላዕላዊ የሚሉት አለ፣ ስም ታህታዊ የሚሉት አለ፣ ስም ማዕከላዊ የሚሉት አለ። ተመልከቱ። አሁን የተወለደው ተመልከቱ፣ የተወለደው ፈጣሪ ወይም የተወለደው አምላክ የት አለ፣ ወዴት ይገኛል ብለው ቢጠይቁ እንዴት ሰማይንና ምድርን የፈጠረን አምላክ ተወለደ ብለው እንዴት ይጠይቃሉ? ምን አይነት ሞኞች ናቸው ብለው እንዳይሰለቁባቸው ተመልከቱ። እንደገና ደግሞ በስም ታህታይ ተብሎ የተገለጸ የተወለደው ሕፃን ወዴት ነው ብለው ቢጠይቁ አገሩ በሙሉ ሕፃን በሕፃን አይደለም እንዴ? ሕፃን በሙሉ በሚወለድበት አገር ውስጥ እንዴት ሕፃን ተወለደ ብለው ምን አይነት ሞኞች ናቸው ነው እንዳይሳለቁባቸው። ስም ማዕከላዊ የተባሉ የተወለደው የአይሁድ ንጉሥ ስለነዚህ ምክንያት የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ እነሱ ደግሞ። ይሄን ሰዓት ንጉሱ ሄሮድስ ደነገጠ ደነገጠ። ምክንያቱም እሱ ያሰበው ይሄ የተወለደው ወይም ይወለዳል ተብሎ የተነገረው ንጉሥ የእሱን ንግስና ሽሮ በሱ የንግስና ወንበር ላይ የሚቀመጥ መስሎ ስለማ ደነገጠ። ከባድ ነው እኮ ስልጣን፣ ያሸብራል እኮ ስልጣን፣ ወንበር እኮ ያሸብራል። ዛሬ በዓለም ላይ በብዙ ሀገሮች ተመልከቱ፣ በብዙ ሀገሮች እልቂት የሚነሳው፣ ሞት የሚነግሰው፣ ሰዎች የሚጠላለፉት፣ ሰዎች የሚገደል አንዱ ለወንበር ነው። ወንበሬን ይቀማል ብለው የሚያስቡት አካል ካለ ይቀማኛል ብለው የሚያስቡትን ያጠቁታል። ወንበር ከባድ ነው። የወንበር ፍቅር ደግሞ ቶሎ አይለቅም፣ ይጥማል መሰለኝ። ብዙውን ጊዜ ነገስታትም ሆኑ ወይም ደግሞ በዚህ ቋንቋ ጠቅላይ ሚኒስትርም ይሁን ፕሬዚዳንትም ይሁን ብቻ የአንድ መስሪያ ቤት ሹምም ይሁን ወንበሩን ከማግኘቱ በፊት ብዙ ነገር ነው የሚናገሩት። ብዙ ነገር ነው ቃል የሚገባው። ስለ ዲሞክራሲ ብዙ ያወራሉ፣ ስለ ምን ብዙ ይናገራሉ፣ ብዙ ነው የሚናገሩ። እኔ የተሻለ ሰው ይምጣ እንጂ ስልጣን አስረክቤ እሄዳለሁ። ነገር ግን ወንበሯ ላይ ቁጭ ያሉ ቀን ግን ወንበሩ ጋር በሚስማር የተሰፉ ያህል ሰው። ይሄን በጌታችን መድኃኒታችን ኢየሱስ በተወለደበት ዘመን አንዱ ክስተት ነው። የወንበር ፍቅር ከባድ። ስለዚህ ደነገጠ። ከመደንገጡ የተነሳ ምንድን ነው ያደረገው? ተመልከቱ። ከእርሱ ጋር የካህናቱንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። የካህናት አለቆች የተባሉት ተመልከቱ፣ በዛን ዘመን የሃይማኖትና የፖለቲካ መሪዎች ናቸው። የካህናት አለቆች። ጸሐፍት የተባሉት ደግሞ የእሱ የመንግስቱ የሸንጎ አባላት ናቸው። እነዛን ሁሉ ሰበሰባቸው። የት ነው የሚገኘው? ይሄ ተወለደ የተባለው ንጉስ እኔን ይተካኛል ተብሎ የሚነገር ንጉስ ወዴት ነው ብሎ ጠየቃቸው። እነሱ የነቢዩ ሚክያስን ትንቢት ገልጸውለት ቤተልሔም እንደሚገኝ ነገሩት። ነገር ግን ከመስጋቱ ከመፍራቱ የተነሳ ሰብአ ሰገልን ደግሞ በስውር ጠርቷቸው ተመልከቱ። በስውር ጠራቸው፣ በድብቅ ጠርቷቸው ምንድን ነው ያላቸው? ምንድን ነው ያላቸው? ጠርቷቸው የት እንደሚገኝ በጥንቃቄ መርምሩ፣ እኔም እሰግድለታለሁ። ሄሮድስ ለመድኃኔዓለም ለተወለደው ለአይሁድ ንጉሥ ሄዶ ለመስገድ አይደለም። ተመልከቱ፣ ሄዶ ሊያመልከው አይደለም፣ ሊገዛለት አይደለም። ነገር ግን በአምልኮ ስም ግን ተመልከቱ፣ በማምለክ ስም ለተወለደው ሕፃን በመስገድ ስም ግን ሕፃኑን አድኖ ሊገድለው ስለፈለገ። እውነት ነው። በዚህ ዘመን እኮ በሃይማኖት ስም በአምልኮ ስም ብዙ ግፍ ይፈጸማል። ብዙ ወንጀሎች ይፈጸማሉ። ብዙ ወንጀሎች ይፈጸማሉ።
ልክ እንደ ሄሮድስ ማለት ነው። ብዙዎች ክፋታቸውን፣ ኃጢአታቸውን፣ በደላቸውን፣ ወንጀላቸውን ሳይቀር በሃይማኖት ሸፍነው ግን ዓላማቸው ማምለክ፣ ለእግዚአብሔር መገዛት፣ ለእግዚአብሔር መስገድ፣ እንደ ሃይማኖተኛ መኖር ስል በሃይማኖት ስም የሚነግዱ፣ በሃይማኖት ስም የሚያጠፉ፣ በሃይማኖት ስም የሚገድሉ፣ በሃይማኖት ስም የሚያሳድዱ፣ በሃይማኖት ስም መከራ የሚያጠኑ ብዙዎች ናቸው። ብዙዎች ናቸው። እንደ ሄሮድስ። የሄሮድስ ፍቃዱ ምንድን ነው? ተመልከቱ። ያን ሕፃን አግኝቶት መግደል ነው። ግን የመግደያው ወጥመድ አድርጎ ደግሞ ያቀረበው ምንድን ነው? ለሕፃኑ ሄዶ መስገድ። ይሄን ተነጋግረው ሄዱ ሰብአ ሰገል። ከሄዱ በኋላ ምንድን ነው የሆነው? ሄዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁም ጊዜ እኔ ደግሞ መጥቼ እሰግድለታለሁ ንገሩኝ አላቸው። እነርሱም አለ ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪያቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ከማን ጋር ያዩት? ከማን ጋር? ከእናቱ ከማርያም ጋር። ከእናቱ ከማርያም። ለዚህ ነው ተመልከቱ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተገኘበት ስፍራ ሁሉ ማን አለች? እመቤታችን ንጽሕተ ንጹሐን ድንግል ማርያም አለች። እሷ የሌለችበት ቦታ የለም። ጌታችንን ፈልገን ተመልከቱ፣ ጌታችንን ፈልገን በከብቶች ግርግም ቤተልሔም ብንሄድ ድንግል ማርያም እናገኛለን። ከቤተልሔም ወጥቶ ወደ ግብፅ በረሃ ተሰደደ ብለን ግብፅ በረሃ ላይ ክርስቶስን ስንፈልገው ድንግል ማርያምን እናገኛታለን። በናዝሬት አደገ ብለን ናዝሬት ብንወጣ ድንግል ማርያም እናገኛታለን። ከስደት ተመልሶ ናዝሬት፣ ኢየሩሳሌም በቤተ መቅደስ ተገኘ ብለን ኢየሩሳሌም ወዳለው ቤተ መቅደስ በሕሊናችን ብንወጣ ድንግል ማርያም እናገኛታለን። ድንግል ማርያም እናገኛታለን። ከዛም በኋላ ለቤዛ ዓለም ለድህነተ ዓለም በቀራንዮ ተሰቀለ ሞተ ብለን ተመልከቱ። በቀራንዮ በመስቀሉ ስር ከመስቀሉ ጋር ብንፈልግ ድንግል ማርያም እናገኛታለን። ለዚህ ነው ሐዋርያው ምን ያለው? ከእናቱ ጋር አገኘ። ከእናቱ ጋር በተለየ ሁኔታ ተመልክቱ። የዮሴፍን ስም እኮ አልጠራም። ተመልክቱ። ድንግል ማርያም ብቻ አልነበረችም እኮ እዛ ላይ፣ አረጋዊ ዮሴፍ ነበር። እስትንፋስ ሲለግሱለት የነበሩት እንስሳቱ ነበሩ። ተመልከቱ። ሌላውም ሌላውም ነበር። ግን በተለየ ሁኔታ ተመልከቱ፣ የድንግል ማርያም መኖር ነው ያነሳል። ይሄን ሰዓት ምን አለ? ወድቀው ሰገዱ። ወድቀው ሰገዱ። መጀመሪያ እነሱ የያዙትን አምሃ ስጦታ ከመስጠታቸው፣ ቁሳዊውን ስጦታ ቁሳዊውን አምሃ ከመስጠታቸው አስቀድሞ ራሳቸውን የሰጡት። ልክ ጌታችንና መድኃኒታችን ኢየሱስ ክርስቶስን ከእናቱ ከንጽሕተ ንጹሐን ድንግል ማርያም ጋር አብረው ሲያዩ ሰገዱ። ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ እንዲህ ይላል፣ እንዲህ ይላል፣ እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል። አቅርቡ። ሰብአ ሰገል ሳጥኖቻቸውን ከፍተው ወርቁን ከመስጠታቸው በፊት፣ ዕጣኑን ከመስጠታቸው በፊት፣ ከርቤውን ከመስጠታቸው በፊት ራሳቸውን ይሰጡ። ራሳቸውን ይሰጡ። ሃይማኖት ወገኖች እንደዚህ ለቤተ ክርስቲያን ምጽዋት ከመስጠታችን፣ ገንዘብ ከመስጠታችን፣ መዋጮ ከማውጣታችን በፊት መጀመሪያ ልባችንን፣ ሕሊናችንን፣ ሰውነታችንን ለእግዚአብሔር እንስጥ። እሱ ነው የሚቀድመው ወገኖች። እሱ ነው ሕያው መስዋዕት፣ ንጹሕ መስዋዕት። መድኃኒዓለም የሚፈልገው እሱ ነው። መጀመሪያ እኛን እንስጥ። ምክንያቱም ብዙ ሰው አለ፣ ተመልከቱ፣ ገንዘቡን እየሰጠ ልቡን ለእግዚአብሔር ያልሰጠ፣ ንብረቱን ለቤተ እግዚአብሔር እየሰጠ ሕሊናውን ለእግዚአብሔር ያልሰጠ፣ ሀብቱን ሁለም ነገሩን እየሰጠ ሌላው መስጠት ያልቻለ። መጀመሪያ ራሳችን እንስጥ። እግዚአብሔር ራስን መስጠት ማለት በሃይማኖት መኖር፣ በምግባር መኖር። ሰው ራሱን ለእግዚአብሔር ሲሰጥ ተመልከቱ። ሰው ራሱን ለእግዚአብሔር ሲያስገዛ፣ ሰው ራሱን ተመልከቱ በሃይማኖት ሲያቆይ ሲያኖር፣ ያን ሰዓት እርስ በርሱ ይፋቀራል፣ እርስ በርሱ ይዋደዳል። ወንድም ወንድሙን አይጠላም፣ ወንድም ወንድሙን አይገፋም፣ ወንድም ወንድሙን አያማም፣ ወንድም የወንድሙን ውድቀት አይፈልግም። ግን ብዙዎቻችን ራሳችን አልሰጠንም ይመስለናል። ራሳችን ሰጥተን ቢሆንማ አንገፋፋም፣ አንጠላለፍም፣ አንተማማም፣ አንረጋገምም። አንዳችን ለአንዳችን ውድቀት አንፈልግም። ስለዚህ ወገኖች ልክ እንደ ሰብአ ሰገል እንደ ጥበብ ሰዎች መጀመሪያ ራሳችንን ለእግዚአብሔር ንጹሕ መስዋዕት አድርገን እናቅርብ። ልክ ይሄን ካደረጉ በኋላ ምን አሉ? ሳጥኖቻቸውን ከፈቱ ይላል። ምን አደረጉ? ሳጥኖቻቸውን ከፈቱ። ሳጥኖቻቸውን ከፍተው ሶስት ነገርን በስጦታነት አቀረቡ። አንዱ ወርቅ ነው ያቀረቡ። ወርቅ ነው ያቀረቡ። ሰብአ ሰገል ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ወርቅን ስጦታ አድርገው መባን አድርገው ያቀረቡበት ምክንያት ወርቁ ተመልከቱ፣ ያ ወርቅ የቀረበው ወርቅ የእሱን ዘላለማዊ ንጉስነት ነው የሚመሰክረው። አንተ ዘላለማዊ ንጉስ ነህ። ከዚህ በፊት ወርቅ እንገብርላቸው የነበሩት፣ ወርቅ እንሰጣቸው የነበሩት፣ ወርቅን በማመን እናቀርብላቸው የነበሩት ነገስታት ቀድሞም የተፈጠሩ ናቸው፣ ኋላም የሚያልፉ ናቸው። አንተ ቀድሞም ያልተፈጠር ኋላም የማታልፍ ዘላለማዊ ዘመን የማይገድብ ዘመን ተሻጋሪ የሆን ንጉስ ነህ ሲሉ ወርቅ ሰጡ። ንጉስ ነህ። ወርቁን ካቀረቡ በኋላ ምን አመጡለት? ቀጥሎ ደግሞ ምን አቀረቡለት? ምን አቀረቡ? ዕጣን አቀረቡ። ዕጣን አቀረቡ። ዕጣን መስጠታቸው ደግሞ ተመልከቱ፣ የእሱን ተመልከቱ፣ የሁሉም ጌታ ፈጣሪ ዓለማት ያ በከብቶች ግርግም የተወለደው በተናቀው ስፍራ የተገኘው ዓለምን የፈጠረ የሁሉም ፈጣሪ መሆኑን ለመመስከር ምን አቀረቡለት? ዕጣን ገበሩ። ከዚህ በፊት እነሱ ለጣዖት ይሰግዱ ነበር፣ ለጣዖት ይንበረከኩ ነበር፣ ጣዖትን ያጥኑ ነበረ፣ ለጣዖት መስዋዕት ያቀርቡ ነበር። ተመልከቱ፣ ቀድሞ ተመልከቱ፣ እናጥናቸው የነበሩት መስዋዕት እናቀርብላቸው የነበሩት ጣዖታት አስቀድመው ፍጡራን ናቸው፣ ኋላ ደግሞ አላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ዘላለማዊና የሁሉም ጌታ የሁሉም አባት የሁሉም አምላክ ነህ ሲሉ ምን ሰጡት? ዕጣን ሰጡት። ሶስተኛ በመጨረሻ የሰጡት ምንድን ነው? ከርቤ ነው የሰጡት። ከርቤ ነው የሰጡት። ከርቤ የሞቱ ምሳሌ ነው። ምንም እንኳን ተመልከቱ፣ ምንም እንኳን አንተ ሞት የማይስማማ ቢሆንም በመለኮታዊ ባህሪ ተመልከቱ፣ በመለኮታዊ ባህሪ ሞት የማይስማማ ሞት የማያሸንፍ ቢሆንም ግን ለቤዛ ዓለም፣ ለድህነት ዓለም በሰውነት ትሞታለህ፣ ሞት ያገኛል ሲሉ ከርቤን ሰጡ። ከርቤን ሰጡ። ከርቤ ብቻ አይደለም። ከርቤ በጠባዩ የተሰበረን ነገር ይጠግናል። የተለያየን ነገር አንድ ያደርጋል። የተሰበረን ነገር ይጠግናል። የተለያየን ነገር አንድ ያደርጋል። አንተም በቤተልሔም የተወለድከው፣ በቤተልሔም የተወለድከው፣ ንጉሠ አይሁድ ተብለህ የተገለጽከው አንተም ተመልክቶ ከመላእክት ማህበር የተለየውን አዳምን የሰው ልጅ አንድ ታደርገው ዘንድ፣ ከወደቀበት ውድቀቱ አንስተህ ትጠግነው ዘንድ የመጣህ ነህ። ስለዚህ ለአንተ ይሄ ይገባሃል ብሎ ከርቤ ሰጡት። ከርቤ ሰጡት። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመወለዱ ሰብአ ሰገል ራሳቸውን ከመስጠት አልፈው ሌላ ቁሳዊ ስጦታቸውን ይሰጡት። እነዚህ ዝም ብለው የመጡ አይደለም። ትንቢት ተነግሮ ሱባኤ ተቀጥሮ ይሄ ሁሉ የመጣ ነገር ነው። ስለዚህ ይሄ የተወለደው፣ ተመልከቱ፣ የተወለደው የአይሁድ ንጉሥ ተብሎ የተገለጸው ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደው ለአይሁድ አይደለም። ለአይሁድ ብቻ አይደለም የተወለደው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደው ለሰው ዘር ነው። እኛን የሰው ዘር ሊያድን፣ እኛን የሰው ልጆችን ሊቤዥ፣ ድህነትን ሊሰጠን የተወለደው። ስንቶቻችን ነን ግን የተረዳነው? ስንቶቻችን የተጠቀምነው? ከጌታችንና መድኃኒታችን ኢየሱስ ክርስቶስ የማዳን ጉዞ ተመልከቱ። ተጠቃሚዎች ለመሆን አንዱ የምንጀምረው ከምንድን ነው ማለት ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ መወለዱን ማመን መቻል አለብን። ስለኛ መወለዱ፣ በከብቶች ግርግም ስለኛ መውደቁ፣ በጨርቅ ስለኛ መጠቅለሉ ተመልከቱ። በተናቀ ስፍራ ስለኛ መገኘቱ እሱን ነው ማሰብ ይገባል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛን ከወደቅንበት ውድቀት ሊያነሳን፣ ሊያነሳን፣ ከዲያብሎስ ባርነት ነፃ ሊያወጣን ከሰማያ ሰማያት ወርዶ በእኛ መሃል መገኘቱን እንደ አንድ ጸጋ ሀብት ነው መውሰድ ያለብን። እግዚአብሔር አምላክ ይርዳን። ከበዓሉ በረከት ረድኤት በእውነት ያሳትፈን። እኔ ይህን ያህል